ሰላም ጤና ይስጥልኝ። እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? የጌታችን የመድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ከፍ ያለ የተመሰገነ ይሁንልን። አሜን። ልዩ የምትሆን እመቤታችን እናቱ እናታችን ቅድስት ድንግል ማርያም ለስም አጠራሯ ክብር ምስጋና ይግባት። አሜን። ዓለሙን ሁሉ ለማዳን ሲል ለተሰቀለበት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ዕፀ መስቀል ክብር ምስጋና ይግባው። አሜን። እንደምን ሰነበታችሁ? በያላችሁበት ፍጹም የሆነ የእግዚአብሔር ሰላም ከሁላችሁ ጋር ይሁን። አሜን። መልካም። እኔ by the way ኤፍሬም አሰፋ ዶጮ ነው የምባለው፣ አዲስ ለምትሰሙኝ ማለት ነው። ወይም ይህ ምስል ለሚደርሳችሁ የ YouTube ቻናሌ የምትመለከቱበት ውዳሴ ማርያም ኤፍሬም ይባላል ማለት ነው። በዚህ ቻናል ነው የምትመለከቱት። በብዛት ወይንም በዋናነት የማደርገው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ ላይ ሐሰትን፣ ምንፍቅናን፣ ኑፋቄን፣ ክህደትን፣ ድፍረትን፣ እንግዳ የሆነ ልምምድንና እንግዳ የሆነ አስተምህሮን የሚያመጡ መምህራንን የሚሉ ቢሆኑም፣ ከምእመን ወገን የሚሆኑ ቢሆኑም፣ ከውስጥም ቢሆን ከውጭም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም እስካስተላለፉት ድረስ ከዚህ ከኛ ከቅድስት ቤተክርስቲያን ከሐዋርያዊት ከጥንታዊት ከቤተክርስቲያናችን አስተምህሮ ወጥቶ ካገኘሁት ይህንን አስተምህሮ የምቃወም፣ የማጋልጥ፣ በትክክለኛው በቅድስት ቤተክርስቲያን አስተምህሮ ያንን ተክቼ የምመልስ፣ የማሳውቅ፣ የማስረዳ ወንድማችሁ ነኝ። በመሰረታዊነት ይህንን ነው የማደርገው ማለት ነው። ይህ ለሁላችሁ የታወቀ ይሁን፣ አዲስ ለምትሰሙኝ። ከዚህ በመቀጠል አጠር ያለ ማስታወቂያ ልንገራችሁ። ዛሬ ከዚህ በመቀጠል ለወደፊት ለሚኖሩት ፕሮግራም አንድ ፕሮግራም ጨምሬያለሁ እዚህ ቻናሌ ላይ። ያም ቻናሌም በፌስቡክ አስተዋውቄዋለሁ ቻናሉን። ይህንን ውዳሴ ማርያም ኤፍሬም የሚለው ቻናል ላይ ከዚህ ከሐሰተኛ አስተምህሮ ከእንግዳ ልምምድ ውጪ አንድ አዲስ ፕሮግራም ቀርጬ ይዤ መቀርብ ያለው እንደ እግዚአብሔር ፈቃድ በቅርብ ጊዜ ይጀመራል። በሳምንት አንድ ቀን በእንተ ግዕዝ ይሰኛል ወይንም ይባላል። በጣም ነው የሚያምረው ስሙ ራሱ በእንተ ግዕዝ። በፌስቡክ ላይ አሳውቄዋለሁ፣ ማስታወቂያ ሰርቼበታለሁ። አሁን በዩቱብ ልንገራችሁ ብዬ ነው። ይህንን በቅርብ ጊዜ ይዤ የምቀርበው ነው የሚሆነው። የእግዚአብሔር ረዳትነቱ፣ በረከት፣ ቸርነቱ አይለየንና እንደ እግዚአብሔር ፈቃድ ያ አዲስ የሚጨመር ፕሮግራም ነው ማለት ነው። ይህንን እንድታውቁት ይሆን። የመጨረሻው እንደ ማስታወቂያ ዛሬ የምናገረው ከዚህ በኋላ በዚህ በሐሰተኛ አስተምህሮ ላይ በእንግዳ ልምምድ ላይ የማደርጋቸው ፕሮግራሞች እየጠነከሩ ይሄዳሉ። ምክንያቱም የጥፋት ዘመን ነው። ጥፋት በዝቷል። ማለባበስ፣ ማድበስበስ፣ ብዙ መታገስ አያስፈልግም፣ ዋጋ ያስከፍላልና። በቸልተኝነትና በዝምታ በማንቆለጳጰስ ብዙ ሰዎች መንገድ አግኝተው ብዙዎችን አጥፍተዋል፣ እያጠፉ ነውና የቤተክርስቲያናችንንም ስርዓቷን፣ ሕጓን፣ አስተምህሮዋን፣ ዶግማዋን ሳይቀር ንደው እያስናዱ ነውና ከዚህ በኋላ ኮስተር እያለ የሚሄድ ፕሮግራም ነው የሚሆነው ማለት ነው። በጣም ፍርጥ ግልጥ ቀጥ ያለ ነው እየሆነ የሚሄደው። ስለዚህ ብዙዎች እንደዚህ ነገር ጠንከር ሲልባቸው ከዛም በፊት ባለኝ ልምድ በ comment ጊዜያችሁን የመውሰድ፣ በ comment እንድትመላለሷቸው የመፈለግ ዝንባሌ፣ ሀሳብ የማስቀየር አይነት ነገር፣ አቅም የሌለው ሰው የሚያደርገውን፣ confidence የሌለው ሰው የሚያደርገውን ነገር በማድረግ ብዙ ሰዎች ይጠመዱና ይጠምዳሉ። ይሄ አይሆንም ከዚህ በኋላ። በቅንነት ለብዙዎች ጊዜ ሰጥቼ በፌስቡክ፣ በ chat፣ በ comment በቀናነት የሚመለሱ ለመማማር ከሆነ ብዬ ብዙ አድርጌያለሁ። በጣም አድካሚ ነው። ብዙዎቹ ለጥፋት የሚመጡ ናቸው። ለመማር ለማስተማር ሳይሆን ለጥፋት ስለሆነ አድራሻ የላቸውም። ስድብ ይጽፉና ይጠፋሉ። እንደ ባቢሎን የምትጽፉት የምትናገሩትና የሚኮምቱት በጣም ይለያያል። ስለዚህ ያንን መከተል አስፈላጊ ሆኖ ስላላገኘሁት ለሁላችሁም ግልጽ እንዲሆን comment ከዚህ በኋላ በ chat አልመልስም ማለት ነው። ማንኛውም ሰው ግን፣ ማንኛውም ከሊቅ እስከ ደቂቅ ማንኛውም ሰው በምናገረው ነገር፣ በማስተላልፈው መልእክት ላይ ጥያቄ ካለው፣ መሞገት የሚፈልግ፣ ልክ አይደለህም የሚል እውነትና እምነት እውቀት ይዞ ሊሞግተኝ የሚፈልግ ሰው ካለ በጣም በደስታ እታረማለሁ፣ እተራረማለሁ፣ እማራለሁ፣ እማማራለሁ። ነገር ግን እንደዚህ በአደባባይ እኔ ራሴን ግልጽ አድርጌ አውጥቼ ኃላፊነት ወስጄ እንደምናገረው ልታናግሩኝ ልትወጡ ትችላላችሁ። ያንን ማመቻቸት እችላለሁ። በግልጽ officially በስርዓቱ ጻፉልኝ፣ ጠይቁኝ፣ እንነጋገር ብላችሁ ማለት ነው። ሌላ ለሚጽፉ አልመልስም። በቃ ያ የእነሱ style ስለሆነ፣ በግልጽ ግን በእውነትና በእምነት በእውቀት ለምትመጡ ግን በጣም በደስታ የማንኛውም ደጋፊ፣ የማንኛውም አመለካከት ያላችሁ፣ እኔ በምናገረው ነገር ላይ ልክ አይደለህም የምትሉ፣ ልትሞግቱ የምትችሉ ሰዎች ካላችሁ ከማንም ክፍል፣ ከማንም ክፍል በየትኛውም የእውቀት ደረጃ ያላችሁ ለመማር ለመታረም ዝግጁ ነኝ። ለመሞገት ለመሟገት ዝግጁ ነኝ። ይህ መጽሐፋዊ ቤተ ክርስቲያናዊ ነውና መልካም። ስለዚህ ለምናገረው ነገር ኃላፊነት እንደምወስድ እንድታውቁት ነው። ይህ ነው ማስታወቂያ። መልካም። አሁን ወደ ዋናው ፕሮግራም ወደ ያዝኩት ልግባ። ዛሬ የያዝኩት ፕሮግራም በ post ላይ እንደተመለከታችሁት ምንድነው መግቢያው ስትከፍቱት ያገኛችሁት በነጠላ ካባ የመጣች ሌባ የሚል ነው ርዕስ ያደረኩት የፖሰትኩት። እኔ ራሴ ኤፍሬም አሰፋ ወይንም ዶጮ በመባል የምታወቀው ማለት ነው። ይህ የኔ የራሴ ርዕስ ነው። እኔ ነኝ የፖሰትኩት። እኔ ነኝ ርዕስ የሰጠሁት። እኔ ነኝ ሁሉን ነገር ኃላፊነት ወስጄ የምናገረው የማደርገው ማለት ነው። በነጠላ ካባ የመጣች ሌባ። አንድን ሰው እንደምታውቁት በተለይ በዚህ ዘመን በሚዲያ ደረጃ አንድ ኃላፊነት የሚሰማው ሰው አንድን ሰው ሙሉ ለሙሉ ሌባ ብሎ በሚዲያ ሲወጣ ኃላፊነት ይወስዳል ማለት ነው። እርግጠኛነቱን ያረጋገጠ መሆን አለበት ማለት ነው። ተጠያቂነትን ያረጋገጠ ማለት ነው። በ confidence መቅረብ ያለበት ነገር ነው። አንድን ሰው ደርሳችሁ ደርሰን ሌባ ብሎ መናገር አይቻልም። ይህ ነውር ነው፣ ከባድ ነው፣ ዋጋም ያስከፍላል። እውነት ግን ሲሆን እውነቱን እንለካለን ማለት ነው። ስለዚህ ይህንን ይዞ ለመምጣት መፍጠን አያስፈልግም። በአንድ ጊዜ ደግሞ አንድ ሰው 10 ብር ወይ 1000 ብር ሲያነሳ ስላያችሁ ሌባ ብላችሁ አትወጡም። እንደዛ አይደለም የሆነው። አንድ ጊዜ ሌብነት፣ አንድ ጊዜ መስማት፣ ሁለተኛ ሌብነት፣ ሁለተኛ መያዝ፣ ሶስተኛ ሌብነት፣ ሶስተኛ መያዝ፣ አንድ ሳምንት፣ 2 ሳምንት፣ 3 ሳምንት ወይ አንድ ወር፣ 2 ወር፣ 3 ወር አይደለም። የሚፈልገውን ያህል ደረጃ ሄደንበት በሚታይ፣ በሚጨበጥ፣ በሚዳሰስ፣ check በሚደረግ፣ investigate በሚደረግበት መልኩ የሚታይ ነገርን ስናውቅ ስናረጋግጥ ነው በ officially አንድን ሰው በቃ ልንል የሚያስፈልግ ደረጃ ነው ብለን ስናስብ እንገልጻለን ማለት ነው። ስለዚህ እኔ ይሄንን ነው ያደረግኩት። ዛሬ ላሳያችሁ የምፈልገው ዋናው አቀራረቡ ወይንም አመጣጡ ሂደቱ እንዲሁ ኃላፊነት የሌለው እንዳልሆነ እንድታውቁት፣ ተጠያቂነት ያለው ነገር እንደሆነ፣ እንዲሁ ዝም ብሎ አንድ ጊዜ ታይቶ ወይ ተጠርጥሮ ወይ በስማ በለው ወይ በወሬ እንዳልሆነ ወይ የአንድ ጊዜ ጥናት እንዳልሆነ እንድታውቁት፣ ከስር ጀምሮ መሰረቱን፣ አካሄዱን፣ አመጣጡን፣ ይዘቱን፣ ከዛ በኋላ እንዴት እያደገ መጣ፣ ምን ምን ተደረገ የሚሉ ሁሉ መረጃዎች ስላሉን ነው። በምን እንዴት። መልካም። ይህንን ለምን መናገር አስፈለገ ወደሚለው መጀመሪያ ልውሰዳችሁ። ሌብነት በአንድም በሌላም መንገድ ይፈጸማል። ነገር ግን ሁል ጊዜ ይህችን ሴት ሁሌ እንደምለው ምንፍቅናን ብትናገር፣ እንግዳ ነገርን ብታለማምድ personal life ዋ ነው ብለን የማንተውበት ምክንያት ምንድን ነው? ሁሌ ስንናገር ወይንም ስናገር ምንድን ነው የምለው? ሁል ጊዜ መሰረቷ መነሻዋና እስካሁንም መኖሪያዋ እስር ቤት እንኳን ሆና ማለት ነው። አሁንም በዚህ ተግባር ውስጥ ነች። ይህንን ሁሉ የምታደርገው በምንድን ነው? በአንዲት ታላቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም እና አማኞች ስም እና በአማኞች ደም፣ ላብ፣ ወዝ እና ነፍስ ነፍስ። ስለዚህ ግዴታ ያለብን እንደ አንድ ሰው እንደ አንድ ግለሰብ ችል ብለን የማንተዋት ወይም የማልተዋት ለዚህ ነው። ይህ ለሁላችሁ ግልጽ ሊሆን ይገባል ማለት ነው። መልካም። ራሷን ንግስት ነኝ የምትለው ትዕግስት በመጀመሪያ ቴክኒኳን method ዷን ቀንጠብ አድርጌ ነው ማሳያችሁ በነገራችን ላይ፣ ምክንያቱም ብዙ አብዛኛውን ሕግ የያዘው ጉዳይና የሚሄድበት ጉዳይ ስለሆነ፣ ነገር ግን አሁንም በውጭ ሀገር ያሉ በውስጥም ያሉ የሳቱ ከእንደገና ደግሞ ከጥፋታቸው ያልተመለሱ ስላሉ ብዙዎች እየወጡ ቢሆንም ብዙዎች ደግሞ አሁንም ገና አሉ። ስለዚህ እስከ መጨረሻው ነው የምንሄድበት ብያችኋለሁ፣ እስከ መጨረሻው። ስለዚህ ኮስተር እያለ ነው የሚሄደው፣ ኮስተር እያለ። ከዚህ በኋላ የምንታገሰው ነገር አይደለም። በጣም ጠንከር እያለ ነው የሚሄደው። ተከተሉኝ። ከዚህም በኋላ የሚመጣው ፕሮግራም በጣም ጠንከር ያለ ነው የሚሆነው። መልካም። በመጀመሪያ ይህች ሴት ምን እንደምታደርግ ልንገራችሁ። እንደዚህ ያስቀምጡት። በመጀመሪያ ዘመናዊ ሌባ ነች። ዘመናዊ ሌባ፣ ዘመናዊ ጠንቋይ፣ ዘመናዊ ሰላይም ነች። ምን ታደርጋለች? አንደኛውን system ሟን ላሳያችሁ። ማህበርተኞቿ እንዳሉ የሚያውቁት ነው። በውጭ ለምትሉት፣ ወደዛ ልግባ ለምትሉት ማስጠንቀቂያ ደወል እንዲሆን ለእናንተ ልንገራችሁ። እዛ ውስጥ ያሉት በአንድም በሌላ መንገድ እያወቁትም እዛ ውስጥ ተዘፍቀው ነው የሚኖሩት። የወጡ ደግሞ አሉ ብርቱዎች፣ እግዚአብሔር የወደዳቸው ወደ እግዚአብሔር የተጉ፣ ሌሎቹም ይወጣሉ ብለን ተስፋ እናደርጋለን። በመጀመሪያ ደረጃ ይህቺ ትዕግስት የምትባል ራሷን ንግስት ነኝ የምትል እህተ ማርያም በመባል የምትታወቀው በእስር ላይ የምትገኘው ሴት ከውጭ አገር ያሉትን በብዛት ከሀገር ውስጥም ያሉትን ምን ትላለች?
ንብረታቸውን ወደ ማህበሩ ጠቅልላችሁ ግቡ ብላ ወደ ሀገር እንዲገቡ ታሳምናለች። መጀመሪያ በተለያየ መንገድ ከካናዳ፣ ከአሜሪካ፣ ከአውሮፓ፣ ከሀገር ውስጥ። አሁን think about it፣ አስቡት። ከውጭም የሆነ ከውስጥ ገና ወደ እሷ ማህበር ሲገባ ወደ ቤቷ፣ ግማሹ ቤቷ ውስጥ ነው የሚገባው፣ ግማሹ ደግሞ ከቤቱ ሆኖ ነው እሷ ቤት እየተመላለሰ የሚኖረው። ሌሎቹ ደግሞ በደንብ አስተውሉ። በጣም ብዙዎቹ ከውጭ ሀገር የሚሄዱት ግን ወዳጅ ዘመድ ቤተሰብ ሁሉ እያላቸው አገር ቤት ሲገቡ፣ እሷን አምነው ሲገቡ እዚህ ሀገር ያላቸው ንብረታቸውን ሸጠው፣ ቤታቸውን፣ መኪናቸውን ሸጠው፣ ስራቸውን ትተው፣ ባልና ሚስት ተለያይተው ሁሉ ይሄዳሉ። ይሄ በካናዳ ውስጥም የተደረገ ነው። በነገራችን ላይ እኔ በምኖርበት በተለያየ ሀገር ትተው የሚሄዱ አሉ። በስንት መከራ የቀሩ አሉ። ብዙ ታሪክ አለ። ብዙ የምናውቀውን ሁሉ አይደለም የምንነግራችሁ። በነገራችን ላይ በጣም ብዙ ታሪክ ነው ያለው። በጣም ብዙ፣ የስንት ሰው እንባ፣ የስንት ሰው ለቅሶ፣ ስንት ሰው በዚህ ማህበር እንዳለቀሰ እንዳዘነ። ይቅርታ፣ የርኩሰት ማህበር እንመጣበታለን። በጣም ብዙዎቹ እንዴት የርኩሰት ማህበር ትላለህ? የመድኃኔዓለም ማህበር የእመቤታችን ማህበር እኮ ነው ይላሉ። የርኩሰት ማህበር ነው። ጠብቁኝ፣ በደንብ እንመጣበታለን። የርኩሰት ማህበር፣ የአጋንንት ሀሳብ ማህበር፣ የሰይጣን ማህበር ነው። እመጣበታለሁ፣ ጠብቁኝ። ከዚህ በኋላ አንታገስም። የተሳሳተ አስተምህሮ ብቻ አይደለም፣ አሁን በአጠቃላይ ቀይ መስመር በአጠቃላይ ታልፏል። ስለዚህ እንመጣበታለን። በደንብ ስሙ። የርኩሰት ማህበር ነው። የርኩሰቱን ማህበር የምትመራው ደግሞ በአሁን ሰዓት እስር ቤት የምትገኘው ይህቺ በነጠላ ካባ የተሸፈነችው ሌባ፣ ሐሰተኛ፣ አሳች፣ ከሃዲ የሆነች ሴት ነች። ትዕግስት ራሷን እህተ ማርያም ብላ የምትጠራ። በግልጽ እና በግልጽ ነው የምናወራው። በግልጽ። እነዚህ ሁሉ ሰዎች ወደ ሀገር ግቡ በሚባሉበት ሰዓት መጀመሪያ መነሻቸውን አስቡ። እንደዚህ ነው የሚሆነው። ቤት መልቀቅ በውጭ ዓለም የሚሆን በሀገር እንዴት ከባድ እንደሆነ አስቡት። ከቤት ለቃችሁ ወደ ሌላ ቤት move ስታደርጉ ወይ ስትገቡ ያለውን mess አስቡት። አንድ ሰው በሀሳብ ባልና ሚስት ሲለያይ ሁለቱም ኦርቶዶክስ ተዋህዶ ሆነው ሴቷ ተነስታ ወይ ወንዱ ተነስቶ ዓለም ልትጠፋ ነው፣ ወደ ኢትዮጵያ መግባት አለብን፣ የምንድነውም ደግሞ ወደ እህተ ማርያም ማህበር ስንሄድ ነው፣ የእሷ ማህበር መግባት አለብን፣ እመቤቴን የምታነጋግር ሴት አለች፣ አስራት በኩራታችን ለቤተክርስቲያን መስጠት anymore አይገባንም፣ ቤተክርስቲያን የካቶሊክ ነች፣ ኦርቶዶክስ የከሃዲያን ነች። ለስም አጠራሩ ክብር ምስጋና ይግባውና ኢየሱስ ክርስቶስን የካዱ ናቸው። ጳጳሳቱ፣ መነኮሳቱ፣ ካህናቱ፣ ዲያቆናቱ ሐሰተኞች ናቸው፣ ተወግዘዋል። እመቤታችን አትሰማቸውም። ታቦቱ ጽላቱ ከቦሌ መድኃኔዓለም ወጥቷል፣ ተለይቷል። እመቤታችን የለችም። ልጆች የምትወልዱ ጥምቀት አታድርጉ፣ ክርስትና አታስነሱ፣ ሄዳችሁ የምትቆርቡ ሰዎች እዛ አትቁረቡ፣ እግዚአብሔር የለም እዛ ቤተ መቅደስ ብላ ያወጀችን ሴት ጠንቋይ፣ ሟርተኛ፣ የአጋንንት መልእክተኛ የሆነችን ሴት በመስማት አንድ ኦርቶዶክስ ተዋህዶ ቤተሰብ ለሁለት ይከፈላል ማለት ነው። የዚህ cause የሆነችው መጀመሪያ መለያየትን የፈጠረችው ማነች? መለያየትን የሚያመጣ የመንፈስ ቅዱስ ባህሪ ነው ወይንስ የአጋንንት ባህሪ ነው? ባልና ሚስትን የሚለይ፣ እናትና ልጅን የሚለይ፣ ወንድምና እህትን የሚለያይ መንፈስ ከሰይጣን ነው ወይንስ ከእግዚአብሔር ነው? ዓይናቸው ግን ስለታወረ ይህንን ሁሉ የመዘኑበት የሚመዝኑበት ጊዜ የላቸውም። አንዳንዶች አሁንም ለዚህ ጊዜ የላቸውም። ዓይናቸውን ጨፍነው እስከ እስር ቤት ድረስ ሄደው የሚወድቁ ሰዎች አሉ። Right now፣ አሁን ነው የምነግራችሁ። በአሁኑ ሰዓት እስር ቤት ሆና የሚከተሏት አሉ። አሁን ድረስ ልብ በሉ። ስለዚህ አንደኛው የርኩሰት መንፈስ መሆኑን የምታውቁት ሰው በቤታችን በቤተ ክርስቲያናችን በመጽሐፍት ራሱ ባልና ሚስት እንኳን አብሮ እየኖረ አንዱ ተነስቶ ወደ ገዳም ልግባ ለመልካም ነገር ነው፣ በቃ እኔ የእግዚአብሔር መሆን እፈልጋለሁ ብሎ ባል ተነስቶ ይህ ዓለም በቃኝ ብሎ ልጆች ወልዶ ሚስት ኖሮት ወደ ገዳም ቢሄድ አባቶች ገዳማያኑ አበምኔቱ አይቀበሉትም። ልብ ያላችሁ ነው። አይቀበሉትም። አግባብ አይደለም። ለሁሉ ስርዓት አለው። እንዲሁ ደርሶ ጻድቅ መሆን አይቻልም፣ አይቻልም። እግዚአብሔር አዛኝ ነው። እግዚአብሔር ፍቅር ነው። እግዚአብሔር ይጠብቃል። እግዚአብሔር እንድንጠባበቅ እንድንረዳዳ ይፈልጋል። አያችሁ። ስለዚህ መንፈስ ቅዱስ የራቀው ነው። እንዴት አንድ ሰው ባሉን ወይ ሚስቱን ትቶ ልጆቹን በትኖ፣ okay፣ እንኳን ወደ እሷ ቤትና ወደ ገዳም አይቻልም ብያችኋለሁ። እንደ ቤተ ክርስቲያናችን አስተምህሮ አይቻልም፣ አይቻልም። በሞት ከተለየ፣ በአምልኮተ ጣዖት ወይ በተለያየ በዝሙት ምክንያት፣ በተለያየ ምክንያት፣ በህመም፣ በተለያየ ምክንያት ሰው ከተለያየ ያ ሰው ወይ ያቺ ሴት ወደ ምነና መሄድ ብትፈልግ አበምኔቱ እንደ መምህረ ንስሐ ተነጋግረው ሕይወቷን አይተው ሕይወቱን አይተው የማይጎዳ ቤተሰብ፣ ልጅ፣ ወዳጅ ካለ፣ ባል ሚስት ከሌለ አይተው ጸሎት ተይዞ እግዚአብሔርን ጠይቀውበት ለዚህ ነገር የተመረጠች የተጠራች ነች፣ የተጠራ ነው ወይ የተመረጠ ነው ወይ ብለው አመክሮ የሚባል ነገር አለ። ያንን ሁሉ እንዲሄዱ አድርገው በዛ ውስጥ እንዲያልፉ አድርገው ነው የሚገባው። ለጽድቅ እንኳን ዝም ተብሎ ዘው አይባልም። ይህ ነው የቤተክርስቲያናችን አስተምህሮ። እንዴት ነው ከካናዳ፣ ከአሜሪካ፣ ከካሳንቺስ፣ ከባህር ዳር፣ ከመቀሌ፣ ከጎንደር እየተነሱ፣ ከአረብ ሀገር እየተነሱ መስቀለ ኢየሱስ የምትለው ስም አላት። አንድ ወንጀል ብላችሁ ያዙልኝ። በመጀመሪያ መስቀለ ኢየሱስ ገዳም ወይ ቤተ ክርስቲያን ጸበል የፈለቀበት ብዙ ታቦቶች ያሉበት እያለች የምታስት ሐሰተኛን ሴት ሰምተው መሀል አዲስ አበባ ላይ ከአረብ ሀገርና ከአሜሪካ፣ ከካናዳ፣ ከስዊዝ፣ ከኢሮፕ፣ ከተለያየ ዓለማትና ከኢትዮጵያም ደግሞ ከተለያየ ክፍለ ሀገራት የተቸገሩም ያልተቸገሩም ሀብታምም ደሃም መጀመሪያ ወደ ቤቷ ይገባል። አሁን እዚህ ጋር ነው መመልከት ያለባችሁ ምን ያህል የርኩስ መንፈስ መነሻ እንደሆነች፣ የምትለያይ ባልን ከሚስት ልጅን ከእናት። ይህንን እንግዲህ በአሁን ጊዜ ከብዙ ሚዲያ ላይ ተመልክታችሁታል። አስቀድመን የተናገርነውን ማለት ነው። ነገር ግን ገና አንድ ነገር ስትሰሙ ከጀርባው ያልሰማችሁት እንደሚበዛ እንጂ የሰማችሁት እንደሚበዛ አታስቡ። ያልተሰማው ነው የሚበዛው። የሚያሳዝነው አሁንም የሚከተሏት የሚጎርፉ ስላሉ ነው የምንናገረው። መልካም። ስለዚህ መጀመሪያ አነሳሱ ይህ ነው። አንደኛው የርኩስ መንፈስን ባህሪ በዚህ ለዩት። ይህች ሴት የዚህ ምክንያት እንደሆነች በወንድምና በእህት መጽሐፍ ምን ይላል? አጥብቆ የሚጸየፈው እግዚአብሔር በወንድማማች መካከል መለያየትን የሚፈጥር፣ ለመለያየት ምክንያት የሆነውን ነፍሱ አብዝታ ትጸየፈዋለች ይላል መጽሐፍ። ይህች ሴት እናትና ልጅ እንዳይገናኙ፣ ልጆች እናታቸውን እንዲረግሙ ያደረገች ነች። ባለፈው በተለያየ ሚዲያ ላይ ቀርበው የተናገሩትን ቆራቢ እናት ተመልክታችኋል። እንመጣበታለን። እሱ በጣም ቅምሻ ነው። በጣም ብዙ ናቸው። እሳቸው ሚዲያ ላይ የወጡ ጀግና ስለሆኑ ነው የሰማችሁት። ቅምሻ ነው እሱ። የሞቱ አሉ። በነገራችን ላይ በቁስል ተመተው፣ መግለው፣ ተመርዘው ይህችን ሴት በመስማት ብቻ የሞቱ፣ በአልኮል የሚድን፣ በቁስል መሰቃየት የሌለባት ሴት የሚዘገንን ምስል አለ። ይህችን ሴት ሰምታ የሞተች አለች። ከአሜሪካን ሀገር ገብታ ተናግረነዋል። የተለያዩ ሰዎችም ተናግረውታል። ይህ በቀላል የሚታይ አይደለም። በቤተ ክርስቲያን ስም ነው ይህ ሁሉ ግፍ። ቤተ ክርስቲያን ልትናገር የሚገባው ለዚህ ነው። ምክንያቱም ለመንጋ ራሩ ይላል መጽሐፍ፣ ለመንጋው ራሩ ይላል። ስለዚህ አንደኛው ይሄ ነው። አጀማመሩን ተመልከቱት። ከዛ ሁለተኛው እነዚህ ሰዎች አሻፈረኝ ያሉት ሙሉ ለሙሉ ወደ ማህበሯ ጥልቅ ብለው ይገባሉ ማለት ነው። ጥልቅ ብለው ሲገቡ አኗኗሩ እንዴት ነው? አኗኗሩ እንዴት ነው? ይበታተናሉ። የተለያየ ቦታ ቤት እንዲከራዩ ታደርጋለች። የእሷም ግቢ ውስጥ አለ። የተለያየ ቦታ ቤት ይከራያሉ። ተመልከቱ። ከዛ በኋላ በህብረት በህብረት ነው የሚኖሩት። አሁን እዚህ ጋር ነው ቁም ነገር። አሁን ሌብነቱና ሰላይነቱ፣ ዘመናዊ ሌብነቷ፣ ዘመናዊ ጠንቋይነቷ፣ ዘመናዊ ሰላይነቷን በአጭሩ ላሳያችሁ። የማህበሩ ህግ ቁጥር 1ና 1፣ ማንም ሰው ሚስጥር መደባበቅ አይችልም። የራሴ የሚለው ሚስጥር ሊኖረው አይገባም። ወንድምና እህት ናችሁ። እርስ በርስ ችግሮቻችሁን ተጠያየቁ፣ ተወያዩ። ነገር ግን አንዱ ከአንዱ ማንም መደበቅ የለበትም። ይህን የደበቀ እመቤታችን ታየዋለች ብላ በማስፈራሪያ ነው የምትይዛቸው ማለት ነው። Already አምነዋት ስለገቡ፣ እርኩስ መንፈስም ስላለ፣ አንድ ቀን ለእግዚአብሔር ቃል ያልታዘዙ ሰዎች ለሰይጣን እዛ ቦታ ላይ ሙሉ ለሙሉ ተገዝተው የሚበሉትን የሚጠጡትን ችግራቸውን በአጠቃላይ እርስ በርስ ነው የሚነጋገሩት። ቁጥር 1 በሉ እንዴት አድርጋ indirect information እንደምትሰበስብ። ከዛ ሁለተኛ ማን ገንዘብ እንዳለው፣ ማን ንብረት እንዳለው፣ ማን ሀብት እንዳለው እርስ በርስ indirect እንዲያጣሩ ታደርጋለች ማለት ነው። ቀጥታ አይደለም፣ indirect ነው። On top of that ከዛ ተጨማሪ ደግሞ በቤቷ ውስጥ ካሜራ አላት። ይሄ ግልጽ ነው። ካሜራ አላት። የሚያወሩትን የሚነጋገሩትን ሁሉ ነገር ታውቃለች ማለት ነው። Okay፣ ሁለት ሶስት ነጥቦች ተመለከትን ማለት ነው። ከዛ በኋላ indirect ይህንን ሁሉ information ከሰበሰበች በኋላ መጀመሪያ terrorized ምንድን ነው የሚባለው በአማርኛ? ሽብር ውስጥ ነው የምትከታቸው። በጭንቅላታቸው ሽብር ውስጥ ነው የምትከታቸው። ጥንቆላ አንድ ይጀመራል። እያንዳንዱ ሰው እዛ ውስጥ የመጣው ሰው በአጠቃላይ መተት የተደረገበት ነው በሷ። አንተ መተት ተደርጎብሃል፣ አንቺ መተት ተደርጎብሻል። አንቺ የምትሰሪበት መስሪያ ቤት ለአንቺ አይሆንም። አንተ መተት ተደርጎብሃል፣ ሊገሉህ እየፈለጉ ነው። አሁን የምናገረውን ነገር እንዳለ ማህበርተኞቹ ታውቁታላችሁ፣ ያውቁታል። ለሌሎቻችሁ ነው የምናገረው። ውሸት ነው ብላችሁ ቀና ያላችሁ ኑ ውጡና እስቲ አናግሩኝ። ውሸት ነው የምትሉ እዛው ያላችሁ ማንም የለም። ይህንን ውሸት ነው ሊል የሚችል የለም ማንም። ምክንያቱም ኑሯቸው ነው፣ daily ኑሯቸው።
መተት ተደርጎብሃል። አልፎ ተርፎ ባለፈው የቀረቡትን እናት ተመልክታችኋል። የሰይጣን መሆኗን የምታውቁት በትልቁ አንቺን ሁለቱን እህትማማቾች እናታችሁ፣ የገዛ እናታችሁ፣ አምጣ የወለደቻችሁ እናታችሁ ነች መድኃኒት ያበላቻችሁ፣ መተት ያስደረገችባችሁ ብላ እናትና ልጅን የለያየች ነች። ልጆቹ ያንን ተቀብለው የተቀመጡ ናቸው። ያ ብቻ አይደለም። የምትሰሪበት ቦታ ለአንቺ አይደለም፣ መተት አለበት ሲባሉ ስራቸውን ይተውታል። በኢትዮጵያ ምድር ስራ በሌለበት ሀገር በመከራ ያገኙትን ስራ፣ ይሄ ስራ ለአንቺ አይሆንም፣ የተመተተበት ቦታ ነው፣ እሱን ቦታ ልቀቂና እዚህ ማህበር ውስጥ ግቢ ሲባሉ ልቅቅ አድርገው ይገባሉ። እየቆጠራችሁ ነው። በጣም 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 በሚያሳዝን መልኩ fully ነው control የምታደርጋቸው ማለት ነው። ይህ ነው መጀመሪያ ትልቁ ዘመናዊ ዘዴዋ፣ ዘመናዊ ጥንቁልናዋ። መተት ተደርጎብሃል ሁሉ እያለች የምትነግራቸው ቅድም እንደነገርኳችሁ ሚስጥር መደባበቅ አይቻልም፣ ህግ ነው። በህጉ መሰረት ነው እዛ ማህበር ሲገባ። ከዛ ትንሽ ትቆይና ከራሳቸው የሰማቸውን የተለያየውን የልጆቹን ማህበር ብለው የገቡትን ከአረብ ሀገር፣ ከአውሮፓ፣ ከአሜሪካ፣ ከኢትዮጵያ ተሰባጥረው ተመሰጣጥረው አንድ ላይ ሆነው ማለት ነው። መመሰጣጠር አብሮ መሆን ነው አይደለ? አብሮ በመሆን ያሉትን ሰዎች ሁሉን information ካገኘች በኋላ በጣም ነው የሚገርማችሁ፣ ደርሳ ትመጣና ራሱ ልጁ እኮ የተናገረውን ነው። አንተ እንደዚህ አይነት ችግር አለብህ፣ እመቤቴ ነግራኛለች ነው የምትለው። በእመቤታችን ስም ስትነግድ፣ አንቺ እንደዚህ አይነት ነገር አለብሽ፣ እመቤቴ እንደዚህ ብላሻለች። ምሳሌ መስጠት እንችላለን። ልጅ ቢኒ የሚባለው ወንድማችን ታውቁታላችሁ። ከዚህ በፊት ራሱ የተናገረው ነገር ታሪክ ነበረ በዩቱብ። ወደኋላ አልሄድም፣ ትዝ አይለኝም ብዙ፣ ግን ተናግሮታል። ራሱ የተናገረውን ከዓመታት በኋላ ከዩቱብ ላይ አውጥታ አስወጥታ እሱ ላይ ተነበየችበት። እንደዚህ አይነት ነገር ማለት ነው። ከራሳቸው የሰሙትን የሰማችውን ቸል ብላ አረሳስታ ሄዳ አንተ እንደዚህ ብላ እመቤቴ ነገረችኝ ብላ ትነግራቸዋለች። ጥንቆላ አንድ በሉት። ዘመናዊ ጥንቆላ የተባለው ይሄ ነው። የቴክኖሎጂው ስለላ ያልኳችሁ ደግሞ ካሜራው ነው። ካሜራ በየቤቱ የተገጠመ ነው። ከዛ በኋላ ስራቸውን ስታስተዋቸው ሙሉ ለሙሉ በእሷ ስር መቆጣጠሯን፣ ቤታቸው መግባታቸው፣ ቤቷ ገብተው ሙሉ በሙሉ ተቀመጡ መቀመጥ፣ ሂዱ መሄድ። የምታዝኑት እኮ የምታዝኑት ከዚህ በፊት ከአሜሪካን ሀገር ሄዳ የሞተችው ልጅ ጸበል ተቀምጣ በምትጠመቅበት ጊዜ፣ እግሯ እየቆሰለ እየመገለ በምትቸገርበት ጊዜ ስልክ ደውላ፣ በነገራችን ላይ it's not only that፣ ያ ብቻ አይደለም። የሚገርማችሁ ይህን ሁሉም ማህበርተኞቹ የሚነግሯችሁ ነው። የሚገርማችሁ እንዴት ሰው ከዚች ትልቅ ታላቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ወጥቶ በእሷ እየኖረ እንዴት በቤተ ክርስቲያን ስም እንዴት ጥንቆላ በጥንቆላ ይመራል? ወደ ጸበል የሚሄዱትን ሰዎች ቦታውን ብቻ አይደለም የምትነግራቸው። ዛሬ አይደለም የምትሄዱት፣ እመቤቴ ዛሬ እንዳትሄዱ ብላለች ብላ ትነግራቸዋለች። ትልቅ ሴትዮ አሜሪካን ሀገር ራሷን ችላ የምትኖር፣ ልጆች ወልዳ የምትኖር፣ ራሷን የምታኖር ሴት የነበረች፣ ባለትዳር የነበረች ሴትዮ እሺ ብላ እንደ ሕፃን ልጅ ነው የምትሰማት። አስቡት። ነገ ነው የምትሄጂው። እሺ። የሚሄዱበትን ባስ መንገድ፣ በዚህ አሁን አንድ መንገድ ሁለት ሶስት አቋራጭ ቢኖረው በዚህኛው በኩል አይደለም የምትሄዱት፣ በዚህ ነው የምትሄዱት ነው የምትላቸው። በዚህ ፈተና ይገጥማችኋል፣ እሺ ብለው ነው የሚሄዱት። እየተረዳችሁ ነው ሰዎቹን ሐዘን እንዴት እንደተጎሳቆሉ፣ እንዴት እንደተገዙ። ይህ የሰይጣን መገዛት ይባላል። ነፃ የወጣን ሕዝብ በባርነት በሰይጣን መያዝ ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም እነዚህ ምዕመን። ስለዚህ እንደዚህ ያደረገች ነበር የምትመራቸው ማለት ነውና ዘመናዊ ጥንቁልናዋ እስከዚህ ድረስ የሚደርስ ነበረ። ተቀመጡ፣ ተነሱ፣ ተኙ፣ ብሉ፣ ጠጡ፣ እንዳበሉ፣ በቀን ሁለት አይበላም፣ ሶስት አይበላም። አንቺ ዘቢብ ነው፣ አንቺ ቆሎ ነው፣ አንቺ አንድ ቁርጥ እንጀራ ነው። ለተለያየ እመቤቴ አንቺ ያዝናብሻለች፣ አንቺ ልብሽ ተደፍኗል፣ አንቺ እንደዚህ ጾሚ፣ አንቺ እንደዛ ጾም፣ አንተ እንደዛ ጾም፣ ሁሉም እሺ ለጥ ጸጥ ነው። Really sad፣ በጣም ነው የሚያሳዝነው። እና ይህቺ ዘመናዊ ጠንቋይና ሰላይ የዲያብሎስ መልእክተኛ የሆነች ሐሰተኛ ሴት በቤተ ክርስቲያን ስም በእመቤታችን ስም እንደዚህ አድርጋ ሕዝቡን የተጫወተችበት እየተጫወተችበትም ያለች ሴት በዚህ መልኩ ባል ከሚስት፣ ከልጆች፣ ከሀገር፣ ከሰፈር፣ ከወዳጅ ሙሉ ለሙሉ ለይታ መጀመሪያ እንደዚህ ታጭቃቸዋለች፣ እንደዚህ ታረጋቸዋለች ማለት ነው። ከዛ በኋላ እነዚህን ሰዎች በተለያየ መልኩ አሁን ወደ ሌብነቱ ትገባለች ማለት ነው። የአብርሃም እንግዳ አለብኝ፣ የነዳያን የሚሆን አለብኝ፣ ይህንን በረከት ይህንን ረድኤት መስራት አለብን ስትላቸው በተለያየ መልኩ በብድርም በስጦታም በተለያየ መልኩ፣ በቀላል አይደለም እላችሁ፣ መኪናቸውን ሸጠው የቤታቸውን ኪራይ ሙሉ ለሙሉ ቤት የሚያከራዩትን ሙሉ ለሙሉ እየተቀበሉ እየወሰዱ ለእሷ እየሰጡ እሷ ቤት ውስጥ ባሪያ ሆነው ይኖራሉ ማለት ነው። ያንን ገንዘብ ሙሉ ለሙሉ ትወስዳለች። ከዛስ ስንት ድርጅት በእመቤታችን ስም አስራት በኩራት በመቀበል፣ አስራት በኩራት የሚለውን እሷ ተጠቅማ ማለት ነው። ስንት ንግድ ስንት ድርጅት እንዳላት ታውቃላችሁ? ስንቶቻችሁ ታውቃላችሁ? ለዛሬ አንዷን ልጠቁም። ይህች ሴት ከተለያየ ሀገር የሚገባ የሚሰበሰብ ገንዘብ አለ። በዚህ ገንዘብ አረብ ሀገር በተለይ ከዚህ በፊት ተናግሬው እንደሆነ አላውቅም። አንዲት እህት ነበረች አረብ ሀገር እንዲደውላ ያናገረችን። መንፈስ ጭንቀት ሁሉ ይዟት ነበረ። ለቤተሰቦቿ የምትልከውን ገንዘብ ሙሉ ለሙሉ አቁማ ሙሉውን ገንዘብ ትልክላታለች። ከዛ እኔ አላውቀውም ነው የምትለው እና ወሩ እስኪደርስ ቪዲዮ እስክትለቅ ድረስ እቺ ሴትዮ ትጨነቃለች። አሁን አገሯ ገብታለች በስቃይ። እናቷ ግን በህመም ማቀው ሊሞቱ ነበረ። ይህች ሴት የገጠር ልጅ ነች። Think አስቡት፣ የገጠር ልጅ ነች። ለችግር ብላ እናቷን ቤተሰቧን ልትረዳ ብላ ከትንሽዬ ጎጆ ወደ አረብ ሀገር መጣች። ይህችን ሴት በቪዲዮ ለከፈቻት። ጋለሞታ የምንለው ለዚህ ነው መጽሐፍ የሚላት። መጽሐፈ ምሳሌ ምዕራፍ 7 አንብቡ። ጋለሞታዋ አደባባይ ላይ ትቆምና ታደባለች ይላል። ከዛ በኋላ ትለክፋለች። በጋለሞታይቱ የተለከፉ እንደሚታረድ በሬ ነው የሚሄዱት የሚጎተቱት፣ ወደ ሲኦል ነው የሚመሩት። በቃ ከዛ በኋላ ምን የሚጠይቁት ነገር የለም። በቃ ተለክፈዋላ። በአካል ሳታውቃት ቪዲዮዋን በመከታተል ብቻ በቅዠት በህልም እያየቻት ሌት ተቀን ስለ እሷ ነው የምታስበው። እመቤታችን የምታናግር ሴት ነች ብላ አምና ሙሉ ደሞዟን ለእሷ ነበረ የምትሰጠው። እናት ገጠር አለች፣ ልጄ ጠፋ ትላለች፣ ጠፋች ትላለች። It's not only that፣ ሴትየዋ በሽተኛ ነበሩ። ከዚህ ላይ ታሪኩን እናቆመዋለን። እግዚአብሔር የተመሰገነውን እናት ድነዋል፣ ታክመዋል። ይህችም ሴት ተመልሳለች። ከዚህችም ሴት ነፃ ወጥታለች። እግዚአብሔር የተመሰገነ ይሁን። እጅግ ብዙ ነው ልናነሳ የምንችለው። ይህ አንዱ ሌብነት ነው። ወዳመጣሁላችሁ ወደ ማሳያው ልውሰዳችሁ። በኢትዮጵያ ውስጥ በአዲስ አበባ ውስጥ ጋርመንት በሚባለው አካባቢ ትልቅ ፋብሪካ አላት። የጫማ ቤት ፋብሪካ። ጫማ ያመርታሉ፣ ይሸጣሉ። ይህ በሰው በሚሰበሰበው ገንዘብ ነው። ልብ በሉ። ፋብሪካ ነው፣ ያመርታል፣ ይሸጣል። ቦታው ጋርመንት የሚባል area ላይ ያለ ነው። ይህ የዚች ሴትዮ ስራ ነው። ሌብነት አንድ። ልብ በሉ። ሌብነት አንድ። በምን ውስጥ ያለ ሌብነት? በቅድስት ቤተክርስቲያን ስም የተሸፈነ። በምን ውስጥ ያለ ሌብነት? በካባ የተሸፈነ። በምን ውስጥ ያለ ሌብነት? በእመቤታችን ታናግረኛለች በሚል የተሸፈነ ሌብነት። ከዓለማት ከአረብ ሀገር፣ ከሁሉም የሚያሳዝነኝ አረብ ሀገር ያሉን ሴቶች በእነሱ ንብረት ትልቅ ፋብሪካ ተከፍቷል። እነዚህ ልጆች መከፈቱ ብቻ አይደለም፣ ለማህበሩ ነው ይሏቸዋል። መከፈቱ ብቻ አይደለም፣ ፎቶዎች አሉኝ እኔ። ከአረብ ሀገር የሚገቡ ሰዎች በእነሱ ገንዘብ ፋብሪካ ተከፍቷል። ከአሜሪካንም ሀገር ከሚገቡ ከሁሉም በእነሱ ፋብሪካ ተከፍቷል። ሌላም ነገር ተከፍቷል። ሌላም ነገር ተከፍቷል። ይህንን ብቻ ልጥቀስላችሁ። ከዛ በኋላ ግቡ ተብላችኋል ተብለዋል አይደለም? ይገባሉ። ሲገቡ እነዚህ ሰዎች ልብስ በመጀመሪያ ደረጃ ሙሉ ሻንጣቸውን ነው የሚጥሉት። ምክንያቱም normal ልብሳቸውን አይለብሱም፣ አለባበስ ስርዓት በሚል ሙሉ ሻንጣቸውን። ይህ በመረጃ ነው የምነግራችሁ። ፎቶ ሁሉ ተልኮልኛል። ለየኔ ቢጤ እንኳን ልብስ አይሰጥም። ለምን? ኃጢአት ነው። እኔ የተውኩትን አለባበሴን መንፈሳዊ ሕይወት ከመያዜ የተነሳ፣ በእመቤቴ ማርያም ሕግና ደንብ ስርዓት ውስጥ ልተዳደር ከመሆኑ የተነሳ እኔ የምጥለውን ልብስ እንዴት ብዬ ነው የኔን ኃጢአት ለሌሎቹ የምሰጠው? እኔ ንስሐ ስገባ ራሳቸው ናቸው የሚነግሩኝ። ፎቶም አንስተው የላኩልኝ ልጆች አሉ። ስለዚህ ቆሻሻ ውስጥ ነው የሚጣለው። የኔ ቢጤ እንኳን አንስቶ እንዲለብሰው አይፈለግም። ልብ እያላችሁ አስተውሉ፣ ምን ያህል ርኩሰት የሆነ አካሄድ እንደሆነ። ከዛ በኋላ ነጭ በነጭ በነጠላ ካባ ያልኳችሁ ከላይ እስከታች ተከናንበው እንዲለብሱ ይደረጋሉ ማለት ነው። እና ንብረታቸውን ልብሳቸውን ሁሉ ይጥላሉ። ከዛ በኋላ ደሞዛቸውን ሁሉ ወስደው ለእሷ ነው የሚሰጡት፣ በአንድም በሌላም መንገድ። ሌላ ሌላውን ትተ ነው። ቤተሰቦቻቸው ጋር አይሄዱም። በተለያየ ቦታ የተለያየ ቦታ በክራይ በክራይ ተሰብስበው አንድ ቤት ውስጥ ለ10 ለ15 እየሆኑ እንዲኖሩ ይደረጋሉ። ልብ በሉ። ስራ የለም፣ ምን የለም። ከዛስ ክርስቲያን እንደዚህ ነው የሚበላው እያለች አንቺ ኃጢአት ስላለብሽ፣ አንቺ ልብሽን ደፍነሻል፣ አንቺ እመቤታችን አዝናብሻለች፣ አንተ እመቤታችን አዝናብሃለች በሚል በቀን አንድ ጊዜ ቆሎ ብላ፣ በቀን አንድ ጊዜ ሰባት ዘቢብ ብላ እየተባሉ በጾም የ77 ድርቅ የመታው ሰው እስኪመስሉ ድረስ፣ ስጋቸው ከአጥንታቸው እስኪጣበቅ ድረስ በጾም ይኖራሉ ማለት ነው። ተመልከቱ። ፋብሪካ ግን ተከፍቷል በእነሱ ስም። እስኪራቡ ድረስ ራበኝ ያሉ ማህበር። አሁን የሞተችው ልጅ ራበኝ ሁሉ ተብላ ተከልክላለች ምግብ። ከአሜሪካን ሄዳ ይህች ሴት ግፏ ወንጀሏ፣ ሌብነቷ ሊነገር ይገባል በግልጽ። ይህንን ሁሉ ተናግረን ለምትገቡ እኛ ከራሳችን አውጥተናል። ተንኮታኩታ እንደምትወድቅ እላዋ ላይ ያለው እርኩስ መንፈስ ብናውቅም፣ ነገር ግን እኛ እውነቱን እናገራለን እስከዛ ድረስ። አስተውሉ። ከዛስ ይህ ጫማ ቤት ይከፈታል፣ ተከፍቷል። ሌላው የሚገርማችሁ ነገር ይህንን ጫማ ቤት አንድ ቤተሰብ ነው run የሚያደርገው። በፎቶ ማውጣት ይቻላል። በእስና አስፈላጊ አይደለም። ሐሰት ነው ብላችሁ ንውጡ። የዛን ጊዜ ማውጣት እንችላለን። ሐሰት ነው በሉ፣ ሞግቱ። ውሸት ነው በሉ። በስም በፎቶ በመረጃ ማውጣት እንችላለን። አንድ ሙሉ family ነው run የሚያደርገው፣ የሚፈልጠው፣ የሚቆርጠው የዚህን ሁሉ ሰው ገንዘብ ማለት ነው። እነዚህ ማህበርተኞች ከዛ በኋላ ረሃብተኛ ናቸው ገብተው። ይሄ ብቻ አይደለም፣ ቅጣት የሚባል ነገር አለ። ቅጣት ማህበርተኞቹ ድንገት ትነሳና እመቤቴ አዝናብሻለች፣ ተቀጠሻል፣ ከማህበሩ ተገለሻል። የት ልሂድ? የፈለግሽበት አላውቅም። ቤተሰብ እኮ አዲስ አበባ የለኝም፣ አይመለከተኝም። ስንት ሰዓት ቢሆን ጥሩ ነው? ምናልባት የምትቀጣቸው አንዷን ተነስታ ሌሊት midnight ሊሆን ይችላል፣ 3 ሰዓት ሊሆን ይችላል፣ 4 ሰዓት ሊሆን ይችላል። በኢትዮጵያኛ ከዚህ በፊት አቅርቤዋለሁ። ልጅቷ ገጠር ነች ያለችው። ፖሊስ ጣቢያ ያደረች ልጅ አለች፣ ተቀጥተሻል ተብላ። አዲስ አበባን አታውቅም፣ መውጫ መግቢያውን አታውቅም። ከገጠር ተነስታ አረብ ሀገር የሄደች ነች። ከአረብ ሀገር ሄዳ አረብ ሀገር ስትሰራ ደግሞ ኖራ ይችን ሴትዮ ሰምታ በዚች ሴትዮ ተለክፋ እዚች ሴትዮ ቤት ከአረብ ሀገር ተነስታ አዲስ አበባ እዚች ሴትዮ ቤት የገባች ነች። አዲስ አበባ ውስጥ ዘመድ አዝማድ፣ ቤተሰብ፣ ወንድም እህት የላት። ገጠር ነው ቤቷ፣ በጣም ገጠር። አዲስ አበባን አታውቃት። Suddenly ተነስታ ከቤቱ ውጪ ከማህበሩ ውጪ እመቤታችን አዝናብሻለች ተባለች። Look፣ ይህቺ ሴት እንደዚህ እንኳን በሚሆን ጊዜ ከማህበርተኛ ውስጥ የሚነቃ የለም። ተመልከቱ ምን ያህል ቅዱስ መንፈስ የተለየው አጋንንት የተቆጣጠረው ቦታ መሆኑን የምታውቁት። ሰው እንዴት በ common sense አብረው ነው የሚኖሩት፣ አብረው ነው የሚበሉት፣ አብረው ነው የሚጠጡት፣ አብረው ነው የሚውሉት ቀኑን ሙሉ። ከተማውን እንደማታውቂ ያውቃሉ። ምሽት ነው። የገጠር ልጅ ነች። ውጪ ስትባል አረ መሄድበት የለኝም እኔ እኮ አላውቀውም ከተማውን ብላ ስታለቅስ ውጪ ተብለሻል ውጪ ብላ ስታንቧርቅባት ያ ሁሉ ማህበርተኛ እያያት ዝም ነው የሚሉት። አረ ሀገሩን አታውቀውም፣ አረ ከተማን ወይ ነገ ትሂድ፣ የለም ማንም ሰው አይናገርም። Look፣ ይህ ሁሉ በቅድስት ቤተክርስቲያን ስም ነው እየተደረገ ያለው። ይህች ልጅ ልጅ ነች፣ ወጣት ነች፣ የገጠር ልጅ ነች፣ ሴት ነች። አዲስ አበባ ነው። ይደፍሩኛል ብላ ፈራች። ወንዶች ሊደፍሩኝ ይችላሉ መንገድ ላይ እውነት ነው። ይሄ ህይወት አለ ውጭም ሀገር ውስጥም ከውጭ ሀገር በላይ ደግሞ ሀገር ቤት፣ ምክንያቱም ችግር ስለሆነ ሌሊት ላይ ፈራች። አውጥታ ስትጥላት ጊዜ ወደ ህሊናዋ ተመለሰች። ዴ አለች። ሰይጣን እንደዚህ ነው። በነገራችን ላይ ሰይጣን ይይዛችሁና ይጠቀም፣ መጨረሻ ላይ ውርውር ሲያደርጋችሁ ጊዜ ወደ ህሊናችሁ ስትመለሱ የቆማችሁት ገደል ላይ እንደሆነ ታውቃላችሁ። ይህች ልጅ ወደ ራሷ ነቃች። የዛን ጊዜ የት ትሂድ? ፖሊሶች ጋር ነው የሄደችው እና ፖሊስ ጣቢያ ነው ያደረችው። መሄጃ የለኝም እንደዚህ እንደዚህ ብላ ፈራው ብላ ፖሊሶቹን ክብረት ይስጥልን እንላለን። በድጋሚ በዚህ አጋጣሚ ብዙ ጉድ እንሰማ ነበረ። ዛሬ ሰው በሚደፈርበት ጊዜ፣ ሕፃናት በሚደፈሩበት ጊዜ፣ ጾታዊ ጥቃት አገሩ ላይ እንደ ጎርፍ በዘነበበት ዘመን ይህቺ ሴት በማታውቀው ሀገር ተጥላለች።
ይህን ያህል እርኩሰት መንፈስ ያለበት ቦታ ነው። Just እንዲሁ በሰው ሰውኛ ሰው ወደ ልቦናው መሆን የሚችልበት ነገር እንኳን አልነበራቸውም እነዚህ ሰዎች። በእሷ ገንዘብ ፋብሪካ ተከፍቶ ነው የምነግራችሁ። እንግዲህ በየወሩ የምትልክ ገንዘብ፣ በእሷ ገንዘብ ፋብሪካ ተከፍቶ፣ ነገር ግን የምትበላ የላትም፣ የምትጠጣ የላትም፣ ሰደሊ በሌሊት ተወረወረች ማለት ነው። ይህ አንድ ምሳሌ ነው። በጣም ብዙ አለ፣ አውርተን ስለማንጨርሰው but it is documented። ይቅርታ፣ ሁሉም ተይዟል፣ ሁሉም ተይዟል፣ ይታወቃል። Okay, so now እንቀጥል እና ይህ ፋብሪካ ጋርመንት በሚባል area ላይ ተከፍቶ አንድ ቤተሰብ ነው run የሚያደርገው ማለት ነው። ይሄ ራሱን የቻለ አጀንዳ አለው። አንዳንድ ሰዎች እዚህ ጋር touch አርጌ፣ ነካ አርጌ ማለፍ የምፈልገው፣ ጠቅሼ ይቅርታ ማለፍ የምፈልገው ነገር፣ አትገረሙ አንዳንዶቻችሁ። ምክንያቱም አንዳንዶቹ ከጥቅም መለየት አቅቷቸዋል። በጥቅም ቤተ ክርስቲያናቸውን የከዱ፣ የሸጡ፣ ለጥቅም ያደሩ፣ የእመቤቴን ስም መጽሐፍ እኮ ይላል፣ ይህ ሕዝብ በከንፈሩ ያመልከኛል፣ ልቡ ግን ከኔ የራቀ ነው እንዲል መጽሐፍ፣ ለፍርፋሪ ገንዘብ፣ ለዕለት ጉርስ ብለው ቤተ ክርስቲያን ላይ ያመፁ ሰዎች አሉ። ስለዚህ አንዳንዶች ወደውና ፈቅደው ነው። ወደ ጢሞቴዎስ ይመስለኛል ሐዋርያው ጳውሎስ ለልጁ ለደቀ መዝሙሩ ለጢሞቴዎስ በላከው መልእክት ምዕራፍ 6 ቁጥር 10 አካባቢ ላይ አንዳንዶች ስለ ገንዘብ ብለው ሃይማኖታቸውን ስተዋል ይላል። ልብ በሉ፣ ይህንን ነው የምትመለከቱት። ስለዚህ አንድ ፋብሪካ ይህንን ይመስላል። የፋብሪካ ባለቤቶቹ ደግሞ እነዚህ ሁሉ በዓለም የተሰባሰቡት donor ኦቹ በአምልኮተ ጣዖት በአጋንንት ተይዘው ሁሉ ነገር የነበራቸው ሁሉን ነገር ሽጠው ወንድም እህት ተለያይቶ በዚህ መልኩ ይኖራሉ። የምንም ነገር ተጠቃሚ አይደሉም ማለት ነው። ይህ ነው ዘመናዊ ሌብነቷ አንደኛው። አንድ ነገር ልመርቅላችሁ ለዚሁ ማሳያ፣ አሁን በአሁን ሰዓት እንኳን የሆነ ስሟን ላንሳው፣ ምክንያቱም ቤተሰቦቿ በጣም የሚያለቅሱ ስለሆኑ ስሟን ላንሳው። ለአንዳንዶቻችሁም ምንም ስም ስለማይጠቀስ care ከማድረግ አንጻር፣ ከስርዓት አንጻር ስም አለመጥቀሳችን ለሌሎቹ ዝም ብሎ fabricated ወሬ ያስመስላችሁ የምትናገሩ ስለምትኖሩ አንድ ስም እናንሳ፣ ጉዳት ስለሌለው። ለምን ቤተሰብ የእህታቸውን ስም እያነሱ ዕለት ዕለት ስለሚያለቅሱ፣ ወንድሞቿ በጣም ስለሚያለቅሱ፣ ስለሚዝኑ፣ ስለሚቆጡ፣ ስለሚናገሩ ስለሚታወቅ እኔ ስሟን ባነሳው አግባብ ነው። ፎቶዋን ላቆየው አስፈላጊ አይደለም። ስሟ ራሱ ለየት ያለ ነው፣ ታሳዝናለች። ስሟም ያሳዝናል። ራሱ ስሟ by itself ብታድግልኝ፣ by the way የመጀመሪያ ነው እንደዚህ አይነት ስም ስሰማ፣ ያሳዝናል። ብታድግልኝ፣ እናቷ አባቷ ሲወልዷት እንዴት ቢጨነቁ ነው? የሆነ ስሜት አለው አይደል? ብታድግልኝ፣ በቃ በስስት የሚያዩዋት ልጅ ነች ማለት ነው። እና ትደግልኝ፣ ብታድግልኝ ይመስለኛል። እና ይህ አንጀት የሚበላ መንፈስ ያለው ስሜት ያለው ስም የተሰጣት ከእናት ከአባቷ የነበረች ይህች ልጅ ስሟ እንዳልኳችሁ ብታድግልኝ ነው። ማህበርተኞች አወቃችኋት፣ ተዋወቃችሁ። አሁንም ማወራው ግልጽ ነው። መልካም። ሌሎቻችሁ አስተውሉ። እያወቃችሁ ወደ እሳት እንደምትገቡ፣ ወደ ጥንቆላ እንደምትገቡ፣ ወደ ወንጀል እንደምትገቡ፣ ወንጀለኛን እንደምትተባበሩ፣ ቀጣፊ፣ ሌባ፣ በቤተ ክርስቲያን ስም አጭበርባሪ ሰው ጋር እንደምትገቡ እወቁት። ብታድግልኝ ለ3 ዓመት ትመላለሳለች። በዚች ሴት ተለክፋ ወደዚህ ማህበር ለመግባት ዞራ አላየቻትም። በአጭሩ long story short ይቅርታ፣ ረጅሙን ታሪክ ስናሳጥረው፣ የሚያውቃት ሰው ስለሌለ እንዳልኳችሁ ዘመናዊ ስለላና ጥንቆላ ሳታካሄድ ብዙ ነገር አትደፍርም። ሴትየዋ አካሄዷ በጣም አደገኛ ነው። I know ከየት እንደምትመጣ አውቀዋለሁ። Angle ሏ ለንደን ነው። It's from London, UK, England። Mentality ውን በደንብ እናውቀዋለን። By the way, did I tell you? ነግሬሻለሁ ትዕግስት፣ I've been there. I know where you coming from. I've been there. ነበርኩኝ UK, England, London, right there አንቺ የኖርሽበት። So I know mentality, I know ብዙ ነገር I know። ስለዚህ አንዳንድ ጊዜ በጣም ያስቆጣል ስሜቱ። ሀገሬ ላይ የዋሁ ሕዝብ ላይ፣ አረብ ሀገር በገባው ሰው ላይ፣ ምንም በማያውቀው ላይ፣ አንዳንዶች እኮ ለንደን ራሱ ስሙን አያውቁትም። በእውነት እኔ ያው ብዙዎቹ ስለማውቃቸው ስለምናወራ እንደውም አንዳንዶቹ በቃ ፈገግ ያደርጋሉ። በጣም ጓደኞቼ ናቸው የተመለሱ፣ በጣም የዋሆች አሉና አንድ ልጅ በቅርብ ምን አለችኝ፣ እንዲህ ጀርመን ሀገር፣ በጣም ጓደኛዬ ስለሆነች ብትሰማውም ችግር የለም ትስቃለች። እና በጣም ከገጠርዬ ቦታ ነው የሄደችው። ምንድን ነው የሚባለው የጉራጌ area ያለበት ገጠርዬ ቦታ ነው እና ምንም አታውቅም። በጣም አንጀት ነው የምትበላው። ፎቶዋን ስታዩ ወደዛ ሀገር ስትሄድ እንዴት ሕፃን እንደሆነች ምናምን አለ እና ምንም ፊደልም አልገፋችም እንደዛ ነገር እና ይችን ሴት ነው በቃ የምታውቃት አስቡ። እና ከጀርመን ሀገር እንደዚህ ወደዚች ሴትዮ የተለከፈች እህት ጋር ትተዋወቅና ያው አንዳንድ ችግሮችን ለመፍታት እናወራለን ማለት ነው። እና ጀርመን የሚባለው አገር ምናምን ነገር በሚል ሲነሳ አረብ ሀገር ሆና ማለት ነው። አረብ ሀገር ሆና ጀርመን ግን ምንድን ነው አለች። እንዴት አልገባኝም እሙዬ አልኳት። አይ ጀርመን ይቺ ልጅ ጀርመን ነው ያለሁት አለች። እና ምንድን ነው እንደው እኔማ ምንድን ነው ይሄ ጀርም የሚባለው ነገር በቃ ጭንቅ አለኝ። ጀርሙ ነው ውስጧ የገባው ነው። ጀርመን እንደ አገር ጀርም የሚል ነው sound ያደረገባትና አይ ጀርመን ነው እኮ የምትልሽ፣ ጀርመን እኮ ጀርማለች እኮ ትለኛለች ደጋገመች። እና በጣም ነው ታዝናላችሁ። እንደ ሰው፣ እንደ ሀገር፣ እንደ ዜጋ፣ እንደ ይህች ልጅ ህፃን ልጅ ነች። ህፃን እቺ ማወራችሁ ልጅ አሁን 20 ዓመት ሊሞላት ነው መሰለኝ። ገና it's not even 19 አይገሳለች እንደዚህ ገና በቃ በጣም በ10 ምናምኗ የወጣች፣ በ14 በ15 ዓመት መታወቂያ እድሜዋን አስጨምራ ያሰርታ ምናምን ወደ አረብ ሀገር የሄደች ነች። ምንም አታውቅም። ብዙ መከራ የተቀበለች እዛ ሀገር ፊደል የቆጠረችበትን አማርኛውን ራሱ ረስተዋለች። አንዳንድ መጽሐፍ አይሆንልኝም ትለኛለች። እና ምንም የምታውቀው ነገር የለም። ጂኦግራፊ በሉት በቃ ምንም እና ጀርም የሚል ነገር ብቻ ነው የምታውቀው። እንግሊዝ ታውቂያለሽ ስላት ቋንቋውን ነው አለችን። ምንም የምታውቀው ነገር የለም። እንዲህ አይነቶቹን በቃ ድህነታችን አንጀታችሁን ይበላችኋል። እንደዚህ አይነቶቹን ነው በነፍሳቸው የተጫወተባችባቸው። Financially, mentally, psychologically, spiritually፣ በሃይማኖትም በሁሉ፣ ይቅርታ፣ በሁሉ ነገር ነው የተጫወተችባቸው። So ወደ ቀደመ ነገር ልመለስላችሁና ይህቺ ብታድግልኝ የምትባል እህታችን አሁን አንድ ምሳሌ የምጨምርላችሁ ማለት ነው። ብታድግልኝ 3 ዓመት ሙሉ ትመላለሳለች እና ስለ እሷ ምንም ነገር የሚነግራት ሰው ስለሌለ ዝም ብላታለች። መጨረሻ ላይ ወደ ማህበሩ ግቢ ተባለች። መጨረሻ ላይ የሆነ ነገር ካወቀች በኋላ አሁን ማህበር ውስጥ አስገባቻትና እሷ ቤት ውስጥ ወጥ kitchen ውስጥ ወጥ ክፍል ነው ያደረገቻት። ልብ በሉ። አሁን ነፃ ባሪያ፣ ነፃ slavery፣ ነፃ labor፣ it's not cheap፣ ርካሽ ጉልበት እያልኳችሁ አይደለም። Free፣ ነፃ ጉልበት። ይሄ ብቻ ቢሆን መስሏችሁ ነው? አይደለም። ይህችን ሴት kitchen አስገብታታለች። Kitchen ውስጥ ካሜራ አላት፣ አትርሱ። ካሜራ አላት። ከዛስ ይህችን ብታድግልኝ የተባለችን ልጅ ሳረሳው ሳረሳው፣ ማህበርተኞች አዲስ የገባችሁ ካላችሁ ብታድግልኝ ማለት ሂሩት የምትሏት ነች። ይህቺ ሴት አንዱ ርኩሰቷ እንዳልኳችሁ እንግሊዝ አይደለች? ከእንግሊዝ አይደል የመጣችው? ይሄ የ colony ወይም የ slavery ዘመንን አስታውሱ። መጀመሪያ የሚያደርጉት ሰውን ዝቅ አድርገው በጥቁር በቅኝ መግዛት ሲጀምሩ የሰውን ልጅ ስሙን ነው የሚቀይሩት። That's the idea። በደንብ ልብ በሉ። ይሄ I mean እንዳንወጣ ነው እንጂ ሰፊ ነገር አለው። የምትወስደውን ideology፣ method ኡን፣ መንገዱን፣ ስትራቴጂውን፣ ምንድነው ስትራቴጂ ማለት ይሄ ንድፈ ሀሳቡ በሉት you name it ብቻ አላውቅም። ስትራቴጂ ማርያምን ጠፋብኝ። ስትራቴጂ ምንድን ነው? ስትራቴጂ የተቀየሰው መንገድ፣ ይሄ ለተንኮል የምትሄድበት መንገድ you see አካሄዷ ከነሱ የተቀዳ ነው እና መጀመሪያ ስማችሁን ነው የሚቀይሩት። ስማችሁን። ይህቺ ሴት ክርስትና ስምን ከስላሴ ልጅነት የተቀበልንበትን ልጅነት ስም ታስቀይራለች። ይህ አሁን በቅርብ የወጣችውም የምስራች ገንዘብ ያዥ የነበረችው እህታችን እሷም በግልጽ ነግራናለች። ሌሎቹም ነግረውናል። ሁሉም ክርስትና ስም ይቀየራል። መጀመሪያ ብኤው እንተ ይእቲ ስምዕየ ማርያም የምንለው ለዚህ ምስክሬ ማርያም ናት ተብሎ ቤተ ክርስቲያን ገብተን ጸሎተ ሃይማኖት ተደግሞ ተጠምቀን ክርስትና የተጠመቅንበትን የልጅነት ስም ክርስትና ስም የተሰጠንን ሴት ተራ ምእመን በጣም እኮ የሚያስቆጣው ቤተ ክርስቲያን አባቶች በእውነት በጣም ያስቆጣል እኮ ለመንጋ መራራት የሚባለው ነገር እንዴ! አንዲት ተራ ሴት በ40 እና በ80 ቀን የተቀበልነውን የክርስትና ስም አስክዳ እመቤቴ እንዲህ ብላሻለች ብላ የምታሰይም አዲስ ስም ነው የምትሰጠው፣ ክርስትና ስም። ከዛስ ይህንን ማህተብም ታስበጥሳለች። ለነገሩ አንድ ናቸው እነዚህ ሰዎች ታውቃላችሁ። እነዚህ አራጆቹ፣ ርኩሳን መናፍስቱ፣ ማህተብ የሚያስበጥሱት አንድ ናቸው። ቤተክርስቲያናችን ላይ የሚዘንበው መከራ ዘርፉን በየዘርፉ ያለው እነሱ ይናበባሉ ነው ምላችሁ፣ ሁል ጊዜ ይናበባሉ። አንድ ናቸው። ጎላቸው አንድና አንድ ነው። ህዝቡን ከበረቱ ማውጣት፣ ነፍስን ወደ ሲኦል መምራት፣ በስጋ ማርከስ፣ በስጋ ማጎስቆል፣ በነፍስ ሲኦል መክተት። ለዚህ ነው የዲያብሎስ መልእክተኛ የምንላቸው። ስለዚህ በተለያየ መልኩ ነው የሚመጡት። ስለዚህ ይህቺ ሴት እህተ ማርያም ነኝ ባይዋ፣ ንግስት ነኝ ባይዋ፣ ሐሰተኛዋ ሴት ማህተብ ታስበጥሳለች። የራሷ ማህተብ ነው የምታሰራው። አይታችኋል። አልንሄድበትም ብዙ፣ ከዚህ በፊት አቅርበነዋል። ክርስትና ስም ታስቀይራለች። አሁን ደግሞ ይህችን ብታድግልኝን ልክ እንደዛው ሂሩት አስባለቻት። ስለዚህ አዲስ ለሆናችሁ ብታድግልኝ የበፊት ስሟ ነው። አሁን ሂሩት የምትሏት kitchen ውስጥ 24 ሰዓት ጉድ ጉድ የምትለው፣ ወንድም እህቶቿ ይኸው ስንት ጊዜዋ ልታያቸው ያልቻለች፣ ወንድሞቿ ሁሌ እንዳለቀሱ እጇ እግሯ ተበጣጠሰ፣ ጉስቁልቁል አለች፣ ተራ ሰው ሆነች፣ ማለት ከሰውነት ተራ ወጣች ብለው የሚያዝኑ ሁል ጊዜ የሚታወቅ ስለሆነ ነው። እሷ ቤት ገብታ ልክ እነዛ ሁለት እህትማማቾች ባሎቻቸውን ተዉ፣ ከባላቸው ተፋቱ፣ እናታቸውን ደግሞ መድኃኒት አብልተሽናል፣ መትተሽብናል ብለው ወላጅ እናታቸውን ጡት ጠብተው የተው ያደጉ አምጠው የወለዷቸውን እናታቸውን እንደዚህ ብላ የምታስነሳሳባቸው ርኩሰት፣ ይህችንም ልጅ ምስኪን ብታድግልኝን እናት አባቷ ከስም አወጣጡ ጀምሮ የሚሳሱላትን ወንድሞቿ የሚሳሱላትን ብታድግልኝ አይደለሽም አንቺ ሂሩት ተብለሻል፣ እንዲህ ተብለሻል ብላ ስም ቀይራላት kitchen ቤት ባሪያ ያደረገቻት። ነፃ ጉልበት። ይሄ ብቻ መስሏችሁ ነው? ለካ ይቺ ብታድግልኝ የምትባል ምስኪን እህታችን ኮንዶሚኒየም አላት፣ የቆየ ሁለት ክፍል ቤት ሙሉ ኪራይ ነው የምታደርገው፣ አከራይታ ነው የምትኖረው። Guess what? አስቡት ምን እንደሆነ። ይቅርታ፣ daily, I mean, sorry, monthly፣ ይቅርታ፣ በየወሩ በየወሩ ቀጥታ ቀጥታ ለዚች ሴት ነው የቤት ኪራዩ እየመጣ ወደዚህ ነው የሚገባው፣ ወደ ማህበሩ እየተባለ ቀጥታ በነጠላ ካባ ያለች አይደለችም? ሌባ ሌባ ነች። ጠንቋይ አይደለችም? ጠንቋይ ነች። ሟርተኛ አይደለችም? ሟርተኛ ነች። የርኩሰት መሪ አይደለችም? የርኩሰት ነች። ተሳዳቢ የምትሉ እስቲ ኑና ይህንን እውነት ተናገሩ። ይህ ስድብ ነው ወይንስ እውነት? ይሄ ነው። በጣም ብዙ ማለት ይቻላል። ብዙ ክስ አለባት፣ ብዙ case አለባት። ፍርድ ቤቱ ህጉ የሚሄደው ስለሆነ ትንሽ የጥቆማ ነው። Already ያውቁታል። In fact ሲያስፈልግ ግን ብዙ እንሄድበታለን። ይህንን የምትሞግቱ ደግሞ ካላችሁ በግልጽ እንመጣለን ወይንም እመጣለሁ። እኔ ነኝ ኃላፊነቱን ወስጄ የምናገረው። It's me፣ እኔ ኤፍሬም በግልጽ በቤተ ክርስቲያን ስም የምትነግጂውን ሴት እስከመጨረሻው የምታገልሽ በራሴ ኃላፊነት ይህንን መረጃ በግልጽ ተናግሬያለሁ ማለት ነው። በግልጽ ሌባ ብዬሻለሁ። ለምን? ሌባ ስለሆንሽ። ይህ ነው እውነቱ፣ ለዛውም በቤተ ክርስቲያን ስም። ስለዚህ ብዙ ብዙ ማለት እችላለሁ። ለዛሬው ግን ይብቃ። Okay። ይህንን ካስተላለፍኩኝ ሳላስበው እንደውም ረጅም ሆኗል። በጣም ይቅርታ። ባለፈው promise ያደረግኩትን break ያደረግኩት ረሳሁት ማለት ነው። 30 40 ደቂቃ ብዬ ነበር እና ይህ ነው። ስለዚህ ይህንን information የምትሰሙ ሰዎች፣ እያወቃችሁ ወደ እሷ ርኩሰት የምትገቡ ሰዎች ራሳችሁን እንድትጠብቁ እጠይቃለሁ። አስተላልፌያለሁ። ከኔ ስለወጣ የአእምሮ ሰላም አለኝ። ነገር ግን እስከ መጨረሻው ሄድበታለሁ። በሚቀጥለው ከዚህ ቪዲዮ በኋላ አንድ ከ2 ከ3 ቀን በኋላ እንደ እግዚአብሔር ፈቃድ የበለጠ ጠንከር ያለ፣ ኮስተር ያለ፣ በጣም ኃይለኛ፣ ቀይ መስመሩን ያለፈ መረጃ አወጣለሁ። የእግዚአብሔር ፈቃድ ይሁን። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ። ሀገራችን ኢትዮጵያን እግዚአብሔር አብዝቶ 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 ይባርክልን። ጠላቶቿን ፈጥኖ ያስገዛልን፣ ከእግሮቿ ስር ይጣልልን ጠላቶቿን፣ የኢትዮጵያን ጠላት። ይህንን ነው ምለው። ስላዳመጣችሁኝ አመሰግናለሁ። እኔ በ YouTube ቻናሌ ውዳሴ ማርያም ኤፍሬም የሚባለው YouTube ነው ይህንን ነገር ያቀረብኩላችሁ። እኔ ደግሞ ኤፍሬም አሰፋ ዶጮ ነኝ። አመሰግናለሁ። ቸር ይግጠመን።